ይህ አለቆቹን በሽጉጥ እያስፈራራ ደሞዝ ያስጨመረው፣ ቢሮ ውስጥ አልጋ አስገብቶ የተኛው፣ ስለ እስር ቤቶች ለመጻፍ ሆን ብሎ ወንጀል ሰርቶ የታሰረው፣ የገዛ ራሱን የቀብር ስነ ስርዓት በቁሙ የተመለከተው፣ ከአንድም አራት አምስት ጊዜ ከሞት ደጃፍ ደርሶ የተመለሰው፣ አህያዬ እስከ ከፈለች ድረስ መጠጣት መብቷ ነው በማለት በየሆቴሉ ግብ ግብ የፈጠረው፣ የበርካታ መጽሐፍት ደራሲ የሆነውና ሞገደኛው የሚል ቅጽል ስም የተሰጠው የአንድ ኢትዮጵያዊ ጋዜጠኛ ታሪክ ነው። መንግስቱ ገዳሙ ይባላል። ከቁመቱ አጠር ያለ፣ ሲያወራም ወደ ኋላ ለጠጥ እያለ የሚናገር፣ ሀገር ወዳድና ለሕዝብ ተቆርቋሪ፣ ደፋርና ፊት ለፊት ተናጋሪ፣ የንጉሳዊውን ስርዓት በይፋ መተቸት እንደ እንግዳ ነገር በሚቆጠርበትና በማይደፈርበት ዘመን በደፋር ብዕሩና በተናጋሪ አንደበቱ የሞገተ ሞገደኛ ጋዜጠኛ። በ1920 ዓመተ ምህረት በሲዳሞ ክፍለ ሀገር በቡሌ ገጠራማ መንደር የተወለደው መንግስቱ ሕይወቱ በአብዛኛው ውጣ ውረድ የበዛበት፣ ባህሪያቱም ሆነ ድርጊቶቹ በሚያስገርሙና ፈገግታን በሚያጭሩ ክስተቶች የተሞሉ ነበሩ። የሕይወት ፈተናው የጀመረችው ገና በማለዳው ነበር። በልጅነት ዕድሜው በ6 ዓመቱ እባብ ነድፎት ለ6 ሳምንታት ያህል በሞትና በሕይወት መካከል ሆኖ ሕሊናውን ስቶ ከሰነበተ በኋላ ከሞት ተረፈ። ይህ ከአስቸጋሪ ሁኔታዎች ውስጥ የመትረፉ ነገር ተከትሎት ይመስላል በጣሊያን ወረራ ወቅት የወላጆቹ ጎጆ በእሳት ሲጋይ ትንሹ መንግስቱ በጎጆዋ ውስጥ ነበርና በፈጣሪ ተአምር ከመንደሩ ነዋሪዎች አንዱ ከሚንቀለቀለው እሳት ውስጥ በመግባት ሊያተርፈው ችሏል። መንግስቱ በእርሱ ዘመን ተፈሪ መኮንን ይባል በነበረው ትምህርት ቤት ፊደል ቆጥሯል። ከፍ ሲልም በወታደርነት ለማገልገል ተመዝግቦ ብዙም ሳይሰራበት በወቅቱ ፖስታና ቴሌግራም ሚኒስቴር ይባል በነበረው መስሪያ ቤት ተቀጠረ። በስራው የተመሰገነና ታታሪ ስለነበር በአጭር ጊዜ ውስጥ እድገት አግኝቶ ወደ ድሬዳዋ ቢዛወርም ደሞዙ ግን አጥጋቢ ስላልሆነለት ስራውን ለቆ ለተሻለ ክፍያ ወደ ምድር ባቡር ድርጅት ገባ። የፖስታና ቴሌግራም ሚኒስቴር ይህንን የመንግስቱን ድርጊት ሲሰማ ወደ ቀድሞ ስራው በግዳጅ መለሰው። መንግስቱ ግን ላለቆቹ ውሳኔ የሚመች አልሆነም። አለቃም ይሁን ምንዝር በእጄ ከመጥፋቱ በፊት በሰላም አሰናብቱኝ ብሎ አስፈራራቸው። ይህ ፉከራው ሳያዋጣው ቀረና ሌላ መላ ዘየደ። ራሴን አጠፋለሁ ብሎ ሁለተኛውን ማስፈራሪያ መንዛት የመንግስቱ ሌላኛው ዘዴ ነበር። ወደ ኃላፊውም በመሄድ ራሱን ሲያጠፋ ግን ለሁሉም ሰው በሱ ምክንያት ራሱን እንደሚያጠፋ ተናግሮ እንደሚሞት ዛተበት። እንዳጋጣሚ ሆኖ ይሄኛው መላ ሰራለትና አለቆቹ ተማክረው ራስህን ከምታጠፋስ እንለቅሃለን በማለት ከመስሪያ ቤቱ ወዲያውኑ እንዲሰናበት አደረጉት። በምድር ባቡር ኩባንያ ለጥቂት ጊዜ ያህል ከሰራ በኋላ የኩባንያው ስራ አስኪያጅ እብሪት አስመረረኝ በማለት ስራውን በፈቃዱ ለቀቀ። ጥቂት ሰንብቶም በኢትዮጵያ ንግድ ባንክ ውስጥ በመዝገብ ቤት ሹምነት ተቀጥሮ መስራት ጀመረና በኋላም ወደ ትርጉም ክፍል ተዛወረ። በንግድ ባንክ ይሰራ በነበረበት ወቅት ሁለት ጊዜ የደሞዝ ጭማሪ ቢያገኝም ከባንኩ ኃላፊዎች ጋር መግባባት ባለመቻሉ በማስታወቂያ ሚኒስቴር በጋዜጠኝነት ተቀጠረ። በወቅቱ ጋዜጣው ላይ ይዳስሳቸው የነበሩትን ርዕሰ ጉዳዮች ሌሎች የሙያ አጋሮቹ ስለማይደፍሯቸው በብዙዎች ዘንድ እውቅናን እንዲያገኝና ተነባቢ እንዲሆን አስችለውት ነበር። መንግስቱ የሚያምንበትን ነገር በመጻፍ የሚታወቅ ጋዜጠኛ ነበርና በጊዜው በነበረው ስርዓት ብዙ ችግር ውስጥ ሊገባ ችሏል። በጽሁፎቹ የተደበቁ ጉዶችን ጎልጉሎ በማውጣትና በተለያዩ መስሪያ ቤቶች ውስጥ የታዘባቸውን ሕጸጾች አጉልቶ በማሳየት ዘገባዎችን በጋዜጣ ላይ በማስነበቡ ብዙዎች ጥርሳቸውን ይነክሱበት ነበር። ይህ ሞገደኛ ሰው ነገረ ስራው ሁሉ አጀብ የሚያሰኝ ነው። በባንክ ውስጥ ይሰራ በነበረበት ወቅት ሁለት ጊዜ ደሞዙን አስጨምሯል። ያንን ጭማሪ ያገኘው ግን አለቃውን በሽጉጥ አስፈራርቶ እንደሆነ የሚያውቁት ይናገራሉ። እዚያው የባንክ ስራ ውስጥ በነበረበት ጊዜ ደግሞ ጃንሆይ ለጉብኝት ይመጣሉ ሲባል ይሰማና አስቀድሞ ተጣጣፊ አልጋውን በማስገባት ተኝቶ ጠበቃቸው። ጃንሆይም ምንድነው ቢሉት ይህንን ያደረገው አለቆቹ ምንም ስራ እንደማይሰጡትና ያለ ስራ ደመወዝ እንደሚያገኝ ለማሳየት እንደሆነ ነገራቸው ይባላል። መንግስቱ በነጮች ላይ ጠንከር ያለ ተቃውሞ እንደነበረው ይነገራል። ይህ ተቃውሞ መንጸባረቅ የጀመረውም ገና የባንክ ሰራተኛ በነበረበት ጊዜ ነበር። በወቅቱ በኢትዮጵያ የነበረውን የባንክ ስራ የሚያከናውኑት አሜሪካውያንና ህንዳውያን ነበሩ። እንደነዚህ ባሉና ሌሎች መስሪያ ቤቶች የሚሰሩ ኢትዮጵያውያንም የምዕራቡን ዓለም ያለባበስ ስልት ለመከተል ይጥሩ የነበረ ቢሆንም ሞገደኛው መንግስቱ ግን የሀገር ባህል ልብስና በርኖስ በመልበስ ወደ ስራው ይሄድ ነበር። በዚህም ለብዙ ማስጠንቀቂያና ቅጣት ተዳርጎ ነበር።
አጅሬው በሌላ ጊዜ ደግሞ አንዱን ምስኪን ፈረንጅ በ700 ብር ደሞዝ ቀጥሮ ካፖርቱን እያሸከመ በፒያሳ ጎዳናዎች ላይ ይዘዋወር ነበር። ወደ ተለያዩ መስሪያ ቤቶችም ጎራ እያለ ሰራተኛዬን ተዋወቁት በማለት በኩራት ተሞልቶ ፈረንጁን ያስተዋውቀው ነበር። ሰውም ነገሩ ትንግርት ሆኖበት ለምን እንደሆነ ቢጠይቀው ጥቁር ሰው ነጭ ሰራተኛን አሽከር ማድረግ እንደሚችል በተግባር ለማሳየት አስቦ ያደረገው እንደሆነ ያስረዳ ነበር። እንደዚሁም ነጭ የምግብ አብሳይ በቤቱ ቀጥሮ ለተወሰነ ጊዜ ጓደኞቹን እየጠራ እቤቱ ምሳ ሲጋብዝ ቆይቶ ወጪውን ስላልቻለው አልዘለቀበትም። በአንድ ወቅት ለስራ ጉዳይ ወደ አስመራ ይላካል። ታዲያ በየፖሊስ ጣቢያው ስለሚገኙት ማረሚያ ቤቶች ሁኔታ መጻፍ ያስፈልገው ነበርና ወደ ፖሊስ ጣቢያ ለመግባት ቢያስፈቅድ ሙከራው ሳይሳካለት ቀረ። ሞገደኛው መንግስቱ ግን የልቡን በልቡ ይዞ እስኪመሽ ጠበቀና በፖሊስ ጣቢያው አቅራቢያ ወደሚገኝ አንድ ቡና ቤት ጎራ ይላል። መጠጡን አዞ ትንሽ ጎንጨት እንዳለም ባዶ ጠርሙሶችን እየመረጠ መሰባበር ጀመረ። ረብሻም ተነስቶ ኡኡታውም ቀለጠና ወዲያው ፖሊስ መጥቶ እያዳፋ ወደ ጣቢያ ወስዶ ዘብጥያ አወረደው። እሱስ የፈለገው ይህንን አልነበር? ስለ እስር ቤቱ የሚያስፈልገውን መረጃ ሰብስቦ ከ3 ቀናት በኋላ በዋስ ተለቆ አዲስ አበባ ሲመለስ ስለ አስመራ ፖሊስ ጣቢያዎች በርከት ያሉ ተከታታይ መጣጥፎችን በጋዜጣ ላይ ማውጣት ቻለ። የአዲስ አበባን ፖሊስ ጣቢያዎችና እስር ቤቶች ለመጎብኘትም ተመሳሳይ መንገድ እንደተጠቀመ ይነገርለታል። መንግስቱ ገዳሙ Who Is Who በተሰኘውና በዓለም ላይ የታወቁ ደራሲያንና በሌሎች ዘርፍ ያሉ ታዋቂ ሰዎች በሚሳተፉበት መጽሐፍ ላይ ተሳታፊ ሆኗል። ኢትዮጵያ ውስጥ በዚህ መጽሐፍ ላይ የመሳተፍ ዕድል የገጠማቸው ሁለት ናቸው፣ እርሱና አጼ ኃይለ ሥላሴ። እንኳን ደስ ያለ ሲባልም ምን ዋጋ አለው፣ ከማንም ፊውዳል ጋር ስሜን በአንድ መዝገብ ላይ አስፍረው ያከበሩኝ መስሏቸው አሳነሱኝ ይል ነበር። በጋዜጠኝነት የጀመረው ጽሑፍ ቀስ በቀስ ወደ ደራሲነቱ እንዲያዘነብል ስላደረገው ችሎታውን አጎልብቶ በቁጥር በርከት ያሉ በገጽ ብዛት ደግሞ አነስ ያሉ የተለያዩ መጽሐፍትን የጻፈው መንግስቱ ገዳሙ በጥቂት ዓመታት ውስጥ ገጸ ባህሪያቱ ከሕይወቱ ተሞክሮ የተቀዱ የሚመስሉ 24 ያህል መጽሐፍትን ጽፎ አሳትሟል። ከስራዎቹ መካከልም 50 አለቃ ገብሬ፣ ከማናንሼ፣ ከምሱር፣ ማጅራት መቺውና ሌሎችም ይገኙበታል። ገጻቸውም ከ50ና ከ60 የማይበልጡ እንደሆኑ ይጠቀሳል። በተጨማሪም The Psychology of the White Races የተሰኘ መጽሐፉን ጨምሮ በእንግሊዝኛ ቋንቋም ድርሰቶችን ያዘጋጀ ሲሆን ከመጽሐፍቱ ሽያጭ የሚያገኘው ገቢም ኑሮውን እንዲደግፍበት ከሞላ ጎደል ረድቶታል። ሰውየው ጥሩ ጸሐፊ ብቻ ሳይሆን ጥሩ አንባቢም ጭምር ስለነበር በመኖሪያ ቤቱ የተደራጀ ቤተ መጻሕፍት ነበረው። ለአንድ ዓመት ስራ ሲፈታ ግን መጽሐፍቱን በሙሉ መቸብቸቡን የዚህን ሰው ታሪክ የጻፉ ሁሉ የማይደብቁት ነው። ራሱን በራሱ የቀረጸ ወይም self made የሚሉት አይነት ምሁር እንደሆነ የሚነገርለት መንግስቱ በስራዎቹም በሀገሪቱ ውስጥ የሚከናወኑ የተደበቁ ነገሮችን ለማውጣት ብዕሩ ደፋር ነበረች። ከስራዎቹም አልፎ ባልተለመደ ባህሪው መነጋገሪያ የሆነው ይህ ሰው ጉዱ ተነግሮ አያልቅም። በ1965 ዓመተ ምህረት ወደ ማስታወቂያ ሚኒስቴር ስልክ ይደወላል። ደዋዩም መንግስቱ ገዳሙ እንደሞተና ስርዓተ ቀብሩ በ10 ሰዓት ቀጨኔ በሚገኘው መድኃኔ ዓለም ቤተ ክርስቲያን እንደሆነ ይናገራል። ሰራተኛው በጣም አዘነ። የህልፈት ዜናውም በሬዲዮ ተነገረና ሰራተኞቹ ለቀብር ወደ ቦታው አቀኑ። በዕለቱ በርከት ያሉ ወዳጅ ዘመዶቹና አድናቂዎቹ ግቢውን አጣበውት ነበር። ለቀስተኞች ከቀብሩ ቦታ ሲደርሱ ግን አንድ ሰው ነጭ ካፖርት፣ ነጭ ሱሪ፣ ነጭ ኮፍያ አድርጎ አስከሬኑን በመጠባበቅ ላይ ወደሚገኙት ነጠላ ዘቅዝቀው ጥቁር ለብሰው ፊታቸውን አስተክዘው ወደ ቆሙት ሰዎች ካደፈጠበት በመውጣት አስደነገጣቸው። ራሱ መንግስቱ ነበር። ሐዘንተኛው ግራ ተጋባ። አብዛኞቹም እንደዚህ በማድረጉ በጣም ተናደዱ። እሱም እንዲረጋጉ አድርጎ ከፍ ያለ ቦታ ላይ ቆመና እንደዚህ ያደረገው በቀብሩ ላይ የሚገኙ ሰዎችን ለማየትና እነማን የልብ ወዳጆቹ እንደሆኑ በቁሙ ለማወቅ እንደነበር የሚገልጽ ንግግር በማድረግ አመስግኖ አሰናበታቸው። እሸቱ ተፈራና እንዳለጌታ ከበደ በጽሑፎቻቸው እንደሚገልጹት መንግስቱ ገዳሙ አራት ጊዜ አግብቷል፣ አራት ጊዜ ፈቷል። ትዳርንም ለምርምር የሚጠቀምበት ይመስላል። የመጀመሪያ ሚስቱ እዚህ ቀረሽ የማትባል ቆንጆ፣ ሁለተኛይቱ ደህና መተዳደሪያ ያላት ባለሙያ፣ ሶስተኛይቱ የፊደልን ዓይን ያላየች የከተማ ማይም፣ አራተኛይቱ ከአቡጊዳ በፊት Green Primary ያወቀች፣ በእውቀት የመጠቀች፣ በእንግሊዝኛ ማልቀስና መሳቅ የሚቃጣት ዘመናዊ ነበረች። ሌላው የመንግስቱ ጠባይ አምባጓሮ መውደዱ ነበር። በዚህም የተነሳ ከ100 ጊዜ በላይ ተቧቅሷል። አራት ጊዜ በጩቤ ተወግቷል። አራት ጊዜ በመኪና ተገጭቷል። 20 ጊዜ በወሮበሎች ማጅራቱን ተመቷል። እንዲያውም በአንድ ወቅት አምሽቶ ሲገባ ሕሊናውን እስኪስት ድረስ ማጅራት መቺዎች ደብድበውት ጉዳት አድርሰውበት ነበር። በዚህም የተነሳ በቆሻሻ ክምር ላይ አንድ ሙሉ ሌሊት አሳልፏል።
በዚህ የተበሳጨው መንግስቱ ራሴን የመከላከል አቅም ባይኖረኝ አይደል ወይ እንዲህ መደፈሬ በማለት ራስን ስለ መከላከል የሚያስተምር መጽሐፍ አንብቦ ራሱን በራሱ ካራቴ አሰለጠነ። ነገር ግን ልክ እንደሱ ከጥቃት መዳን የሚገባቸው ሰዎች እንዳሉ ተሰማውና መጽሐፉን የካራቴ ምስጢር በማለት ተርጉሞ ለንባብ አበቃው። አንድ ቀትር ላይ ከአንድ ወዳጁ ጋር ተገናኘና ምሳ መብላት አለመብላቱን ይጠይቀዋል። ወዳጁም አለመብላቱን ይነግረዋል። ለምን እንዳልበላ ቢጠይቀውም ምንም ገንዘብ በኪሱ እንደሌለውና ደሞዝ የሚወጣው ገና ከሰዓት በኋላ እንደሆነ ይነግረዋል። በዚህ ጊዜ መንግስቱ በአጋጣሚ ራሱም እንዳልበላና እንደሚጋብዘው በመግለጽ በጊዜው የተከበረ ወደሚባል አንድ ሆቴል ወሰደው። ምግብ ቤቱ የኑሮ ደረጃቸው ከፍ ያለ ታዳሚዎች የሚመገቡበት የጣሊያን ምግብ ቤት ነው። አስተዳዳሪውም ጣሊያናዊ ሲሆን በውጭ አገር ደንብ እየተዘዋወረ የጎደለ ነገር ይጠይቃል። ሁለቱ ጓደኛሞች ያዘዙት ፓስታ ቀርቦላቸው ተመግበው ጠገቡ። ወዳጁም በመስተንግዶ በጣም ደስተኛ ሆኖ እንዲያ በድንገተኛ ግብዣ ያጥለቀለቀው ከየት አምጥቶ እንደሆነ ይጠይቀዋል። መንጌም ቆፍጠን ብሎ ከየትም እንዳላመጣና ኪሱ ውስጥም ምንም እንደሌለ ይነግረዋል። በዚህ ጊዜ ጓደኛው በጣም ይደነግጥና አብዶ ወይም እየቀለደበት እንደሆነ ለማረጋገጥ በጥያቄ ያጣድፈዋል። መንግስቱም የወዳጁን ጥያቄ መመለሱን ትቶ ይልቁኑ ድምፁን እንዲቀንስና አንድ ዘዴ ዘይደው ከዚያ ቤት ሳይከፍሉ የሚወጡበትን መንገድ እንዲያሰላስሉ ይነግረዋል። ወዳጁ ግን መረጋጋት አልቻለም። መንግስቱ አንድ መፍትሄ መጥቶልኛል በሚል ወዳጁ ነገር ፈልጎ እንዲጮህና ገንዘቤን ስጠኝ የሚል ጭቅጭቅ እንዲፈጥር፣ እርሱ ደግሞ ዕዳዬን ከፍዬ ጨርሻለሁ ብሎ እንደሚከራከረውና አንዳች አምባጓሮ እንዲያስነሱ ሐሳብ ያቀርብለታል። በዚህም እንዳይደናገጥና ሊጮህበት ሁሉ እንደሚችል በመግለጽ አጭበርባሪ ተብለው ወህኒ ቤት ከመውረድ እንዲህ በዘዴ ቢያመልጡ እንደሚሻል ጠቁሞት ድራማውን ጀመረው። የውሸት ጠባቸው ተሟሟቀ፣ ተመጋቢውም ታወከ። አስተባባሪው መጣና በዘበኛ አስይዞ እያዳፋ ይዟቸው ወጣ። ቤቱን ጸጥታ ገዛው። ሁለቱ ጓደኛሞች አንዱ አንዱን እያባረረ መንገዳቸውን ቀጠሉ። ወዳጁም አብዶ እንዳሳበደውና ሁለተኛም እሱን አምኖ ምንም እንደማይጋበዝ በምሬት እየገለጸ፣ መንግስቱም ዋናው ጾማቸውን አለመዋላቸውና በእርሱ አገላለጽ አንድ ነጫጭባ ባለ ሆቴል እንዲከስር የበኩላቸውን አስተዋጽኦ ማድረጋቸው እንደሆነ እየሳቀና በኩራት እየነገረው ከምግብ ቤቱ ሲወጡ እጁ ላይ እንደነበረች ልብ ያላላትን የምግብ ቤቱን ቢላዋ ፈገግ ብሎ አይቷት ማስታወሻ ትሆነኛለች በማለት እኪሱ ውስጥ ከተታት። መንግስቱ ከጽሑፉና ከንግግሩ ባሻገር በዕለታዊ ድርጊቱ ሁሉ ስርዓቱን ይቃወም ነበር። አንዲት አህያ ጆሮዋ ላይ ብር ለጥፎ በየመጠጥ ቤቱ እየዞረ አስተናጋጆቹ እንዲታዘዟት ያደርግ ነበር። አህያዬም እስከ ከፈለች ድረስ መጠጣት መብቷ ነው በማለትም ግብ ግብ ይፈጥር እንደነበርም ይነገራል። በዚህም የጊዜው ባለስልጣኖች በገንዘብ እንጂ በአስተሳሰብ ከአህያ እንደማይሻሉ ለማሳየት ያደረገው እንደሆነ የዚህ ጉደኛ ሰው ታሪክ ያስረዳል። አህያዋን ይዟት በየቦታው ሲዞር ለሚጠይቁት ሰዎች የማስታወቂያ ሚኒስቴር ባልደረባ እንደሆነች በመግለጽ ይሳለቅ ነበር። በዚያ ዘመን ማስታወቂያውን በአህያ እያዞረ የሚያስነግረው ብሔራዊ ሎተሪ በማስታወቂያ ሚኒስቴር ስር ነበር ይባላል። በሌላ ጊዜ ደግሞ የመስሪያ ቤት ግብዣ ላይ ያለቃው አለቃ አልተገኙም ነበርና ስማቸውን አንስቶ ይወርፋቸዋል። ወሬውም ተዛምቶ ድርጊቱም ክብረ ነክ ተብሎ በማግስቱ ኮሚቴ ተቋቁሞ ለፍርድ ቀረበ። ጥፋቱን የፈጸመበትን ምክንያት እንዲያብራራ ሲጠየቅም ሰዎች ገፋፍተውኝ ነው ብሎ መለሰ። እነማን እንደሆኑ ሲጠየቅም ራሳቸውን ለፍርድ የተሰየሙትን አባላት ስም ጠቀሰ። በዚህ የተነሳ የኮሚቴው አባላት ዳኝነቱን ትተው መንግስቱን ለመደብደብ በመከጀል መንደርደር ጀመሩ። መንግስቱ ይህን ሲያይ እግሬ አውጭኝ ብሎ ሮጦ ወጣ። በዚህ ድርጊቱ የተናደዱት የኮሚቴው አባላት ግን ተከትለው አሳደዱት። መንግስቱም እነዚህን የኮሚቴ አባላት ስሜታቸውን መቆጣጠር የማይችሉ መሆናቸውን በአደባባይ ማሳየት ነበርና የፈለገው የልቡ ደረሰለት። በአንድ ወቅት መንግስቱ ሮም ከተማን እንዲጎበኝ ተጋበዘ። መንጌም ትኬቱን፣ ፓስፖርቱንና ቪዛውን በእጁ ካስገባ በኋላ በበረራው ዋዜማ ቀን ወደ አለቃው ዘንድ ሄዶ ከሳምንት በኋላ ወደ አውሮፓ እንደሚሄድና ጉዞውን እንዲፈቅዱለት የሚገልጽ አንጀት የሚበላ ደብዳቤ ጽፎ ሰጣቸው። አለቃውም የሚያስቸግራቸው ሰራተኛቸው እጃቸው ላይ መውደቁ አስደስቷቸው ደብዳቤው ከማህደሩ ጋር ተያይዞ ይቀመጥ የሚል ትዕዛዝ ጽፈው ማመልከቻውን ወደ መዝገብ ቤት ላኩት። መንግስቱ እንደተጫወተባቸው አለቃው ያወቁት በነጋታው ለስራ ሲፈልጉት በዚያው ቀን ጠዋት ቀደም ብሎ ወደ ሮም መብረሩ ሲነገራቸው ነበር። ይህ አስገራሚ ሰው በዚህ ሞገደኛ ጠባዩ ሳቢያ ካለቆቹ ጋር ሲናቆር፣ ከአንዱ መስሪያ ቤት ተባሮ ሌላ ቦታ ሲገባ፣ እንደገናም ሲጋጭ፣ በድርጊቶቹም አነጋጋሪ እንደሆነ ኖሮ በስተመጨረሻ ያኔ ሳይሞት ሞቻለሁ ብሎ ቀብሩን በቁሙ እንዳየው ሳይሆን እውነተኛው ሞት መጥቶ በ48 ዓመት ዕድሜው በ1968 ዓመተ ምህረት ከዚህ ዓለም ተለየ።